ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ ሰላም ለእናንተ ይሁን። እንግዲህ እንደተለመደው ዘወትር አሁናዊ፣ ወቅታዊና ትንቢታዊ የሆኑ ክስተቶችን በመጽሐፍ ቅዱስ እይታ የምንፈትሽበትና የምንዳስስበት ክፍለ ጊዜ ስለሆነ አብሮነታችሁ ከኛ ጋር እንዲሆን እንጠይቃለን። መስመር ላይ አለ ፓስተር አለማየሁ፣ ከእሱ ጋር መልካም ጊዜ ይኖረናል ብዬ ተስፋ አደርጋለሁ። ጥሩ ቆይታ እንዲሆንላችሁ እመኛለሁ። እንዴት አመሸ ፓስተር?
እንደምን አመሸህ ወንድሜ ይልቃል።
እግዚአብሔር ይመስገን። ያው እንደተለመደው ዘወትር ይዘን የምንመጣው መረጃና መልእክት አለ። አንተም ያው መረጃዎችንም በማሰባሰብ ስለተጠመድክ በዚህ ላይ እንግዲህ የዛሬውን መረጃህን እስኪ ብታጋራን ምን ይመስልሃል?
እንግዲህ በትናንትናው ዕለት እየተከሰቱ አንድ ሶስት አበይት ጉዳዮች አሉ። እነዚህን ነገሮች ለመመልከት እንሞክራለን። በተለይም 2025 ከገባ በኋላ አሜሪካ በአብዛኛው በተለያዩ ፈተናዎች የገጠማት ወቅት ነው። ይህም ከካሊፎርኒያ እሳት አደጋ ጀምሮ የተለያዩ ችግሮች፣ የመሬት መንሸራተቶች ገጥመዋል እዛ ቦታ ላይ። እንደገና ደግሞ የሚገርም ነገር የጎርፍ አደጋዎች ተከስተዋል እና እንዲሁም ደግሞ በትናንትናው ዕለት በጣም አሳዛኝ የሆነ አንድ የአውሮፕላን አደጋ ተከስቷል።
እውነት ነው።
በእኛ ቀን በእነሱ ከምሽቱ 3 ሰዓት አካባቢ ማለት ነው። እንግዲህ የተደጋገመ ፈተና ጥያቄ ሊያስነሳ የሚችል ጉዳይ ነው። ይህንን እንግዲህ በዛ ያሉ ቅዱሳን ወንድሞች እህቶች፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የተቀበሉ ሰዎች በደንብ ሊያስተውሉ የሚገባ ይመስለኛል። እንግዲህ በትናንትናው ዕለት አንድ የመንገደኛ አውሮፕላን ከ64 መንገደኞችን ጭኖ በመጓዝ ላይ ያለ ሬገን አውሮፕላን ማረፊያ ላይ ለማረፍ ሲሞክር በመዞር ላይ ያለ ነው ከአንድ ብላክ ሆክ ከሆነ የጦር ሄሊኮፕተር ጋር በመጋጨት ወንዙ ውስጥ ገብቶ እንግዲህ ሁሉም ሞተዋል። ይህ ምን ያህል በሚያሳዝን እንደሆነ ተመልከት።
ያሳዝናል።
እንደው አሜሪካንን አለ እንጂ በዚህ አመት በተለይ የኛ የ2017 የኢትዮጵያ አዲሱ አመት ከገባ በኋላ በዓለም ዙሪያ በተለያዩ አገሮች በተከታታይ በሳምንት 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 ልዩነት ባልሞላቸው ውስጥ የአውሮፕላን አደጋዎች እየተከሰቱ ይገኛሉ።
ምናልባት የፈረንጆቹ አዲስ ዓመት ሲገባ ማለት ነው።
አዎ፣ የፈረንጆቹ አዲስ ዓመትም ከገባ በኋላ ከመግባቱም በፊት የገና የፈረንጆቹ ገና ጀምሮ ማለት ነው እና ተከስተዋል።
እውነት ነው።
እነዚህ አደጋዎች ደግሞ እንደው አጋጣሚ ነው የሚባል ነገር አይደለም።
አይደለም። አዎ
ምክንያቱም የጨለማው ኃይል ምን ያህል እየሰራ እንደሆነ የሚያመለክት ነው።
ልክ ነው።
ምክንያቱም የሰው ልጆችን ወደ ጨለማ፣ ወደ ሞት፣ ወደ የመውሰድ ነገር እየተባባሰ እንደመጣ ያመለክታል እና 64 ሰዎች ሞተዋል። በጣም የሚያሳዝን ነው። ይህ በአሜሪካ ሀገር እየተከሰተ ነው። ዶናልድ ትራምፕ ወዲያው መግለጫ አውጥተዋል እና የአደጋው ጉዳይ እንዲጣራ ጠይቀዋል። በምን ምክንያት እንደተከሰተ እነዚህ ሄሊኮፕተሩ በተለይ Black Hawk የሚባል ለረዥም ዓመት አሜሪካ ትጠቀምበት የነበረችው የጦር ሄሊኮፕተር ነው።
አዎ።
በልምምድ ላይ እንደነበሩ ነው የተገለጸው እና ሄሊኮፕተሩ ወይ ወደ ላይ ወይ ወደ ታች ዝቅ ማለት ይችል ነበር እና እንዴት ፊት ለፊት ሄደ በሚል ዶናልድ ትራምፕ ወቀሳ አቅርበዋል።
አንዳንዶች ምናልባት የሳይበር ጥቃትም ነው የሚሉም አሉ።
ይባላል። እንግዲህ አሁን ምን መሰለህ፣ አሁን ምርመራ ተደርጎ ተጣርቶ ሲቀርብ ነው የሚታወቀው። ሌላው እዚሁ ከአሜሪካ ሳንወጣ ዶናልድ ትራምፕ ስለ ሰሜን ኮሪያ አንድ የተናገሩት ነገር አለ። ሰሜን ኮሪያ ፕሬዚደንት ኪም ጁንግ ሰሞኑን የኒኩለር ጣቢያዎቻቸውን እየጎበኙ ነበር እና የኒኩለር ምርታቸውን ለመጨመር ወስነዋል። እና ዶናልድ ትራምፕ ምን ብለው ነው የተናገሩ? ከሰሜን ኮሪያው ጋር በዚህ በኒኩለሩ ጉዳይ ላይ ከኪም ጁንግ ጋር ተቀራርበን ለመነጋገር ዝግጁ ነኝ የሚል መግለጫ ሰጥተዋል። እንግዲህ ኪም ጁንግ ደግሞ ምንድን ነው ያሉት? ለማይቀረው ጦርነት ልንዘጋጅ ያስፈልጋል ብለው እዛ ጉብኝት ባደረጉበት ለሳይንቲስቶቹና ለሰራተኞቹ ንግግር አድርገዋል። ይሄ ብቻ አይደለም፣ ጠላቶቻችን ጨካኞች ናቸው፣ ከምን ጊዜውም በላይ ለጦርነት መዘጋጀት አለብን የሚል እንደምታ ያለው ንግግር አድርገዋል። እንግዲህ ይሄ ደግሞ በተለይም ደቡብ ኮሪያንና ጃፓንን እጅግ አስግቷል። ምክንያቱም በቅርብ የሚሳኤል ልምምድ አድርጋ ነበረ፣ ሙከራ አድርጋለች። አሁን ደግሞ በተደጋጋሚ ይሄ የኒኩለር ጣቢያውን ሰውየው እየጎበኙ ነው ያሉት፣ ምርታቸውን የመጨመርና የማሳደግ የማዘመን። ይሄ ደግሞ የመጣው ምንድን ነው? ከራሽያ ጋር ወታደራዊ ጥምረት ከጀመሩበት ሁለንተናዊ ወታደራዊ ጥምረት ከጀመሩበት ጊዜ ጀምሮ የተከሰተ ጉዳይ ነው። ምናልባትም የራሽያ ሳይንቲስቶች በበለጠና በፈጠነ ጊዜ ማምረት እንዲችሉ ሁሉን ነገር እገዛ እያደረጉ ነው የሚል ስጋት ተፈጥሯል። እና ስለዚህ ዓለማችን እንግዲህ በአንድ ጫፍ ስትሄድ በአንድ ጫፍ ደግሞ ውጥረት እየሆነ የመጣበት ጊዜ ነው። ሌላው በጣም የሚገርመው ዜና እስራኤል የሶሪያን ግዙፍ ግዛት ለመያዝ ከፍተኛ ወታደራዊ ልምምድ እያደረገች ነው ያለችው በአሁኑ ሰዓት። ይህንን ልምምድ ደግሞ የሶሪያ ሽግግር መንግስት ትንፍሽም አላለም፣ ምላሽም አልሰጠም። ምክንያቱም ባለፈው እንደተነጋገር የተለያየ ideology የሚከተሉ አመራሮች ናቸው ያሉት ሶሪያ ውስጥ።
ልክ ነው።
በትናንትናው ዕለት ደግሞ መሐመድ የሚባለውን ይሄ የጽንፈኛውን መሪ አሸንፎ የገባውን እሱም ፕሬዚደንት አድርጋ ሹማለች ሶሪያ። ፕሬዚዳንት ሆኖ ተሹሟል። እንግዲህ ምናልባት ከዚህ በኋላ ምን አይነት እርምጃ ይወስዳሉ የሚለው ነገር ጥያቄ ውስጥ ገብቷል። ምክንያቱም እስራኤል ግዛቷን የማስፋት ስራ ቀጥላበታለች።
አዎ።
ምንድን ነው አሁን የእስራኤል ምክንያት? ሂዝቦላ እና ኢራን የሚገናኙበትን ቦታ ለመቁረጥ ነው የምትለው።
አሃ።
ሂዝቦላ እና ኢራን የሚገናኙበትን ቦታ ወይም ደግሞ ኢራን ወደ ሂዝቦላ ወደ ሊባኖስ መሳሪያ የምታስገባበትንና ጥይት የምታስገባበት መስመር ለመቁረጥ ነው እና የሰላማችንና ደህንነታችንን ከወንበዴዎችና ከጽንፈኞች ከአሸባሪዎች ለመጠበቅ የምንወስደው እርምጃ ነው ብላለች።
አዎ።
ይሄ ደግሞ በተለይም ኢራንንና ቱርክን በጣም አስቆጥቷል።
አሃ።
እንግዲህ ኢራንና ቱርክን ያስቆጣው ይሄ ብቻ ሳይሆን በትናንትናው ዕለት በጣም የሚገርም እስራኤል ከሐማስ ጋር የተኩስ አቁም ስምምነት በማድረግ ታጋቾችን በመልቀቅ ላይ ነው የምትገኘው።
አዎ። አሃ።
ይሁን እንጂ በኬብሮን የምታደርገውን ወታደራዊ ዘመቻ ቀጥላበታለች።
አሃ።
በዚሁም መሰረት 10 ፍልስጤማውያን በትናንትናው ዕለት በአውሮፕላን ጥቃት ተገለዋል።
ኦ፣ ጋዛ ላይ ማለት ነው።
አዎ፣ አይደለም፣ ኬብሮን ላይ።
ኬብሮን ላይ። አሃ፣ okay።
አዎ፣ ወደ ኬብሮን። ስለዚህ ተገለዋል። ይሄ የተለያዩ አረብ ሀገሮችን ቁጣ ቀስቅሷል።
የሚገርም ነው።
ይሄ ብቻ አይደለም። ወደ ሊባኖስ፣ ከሊባኖስ ወደ እስራኤል በዛው በድንበሩ አካባቢ ሊባኖስ፣ ሶሪያ፣ እስራኤልን የሚያገናኝ ድንበር አለ።
አዎ።
በዛ በኩል ሊያልፉ ሲሉ 3 ቱርካውያን በአየር ጥቃት ተገለዋል። በዚህም የቱርክ የውጭ ጉዳይ ሚኒስትር መግለጫ ሰጥተዋል። የሰጡት መግለጫ ምንድን ነው? አንደኛው አረብ ሀገሮች ከእስራኤል ጋር ያላቸውን ማንኛውም ግንኙነት እንዲያቋርጡ ነው የጠየቁት። ሁለተኛ እስራኤል በሶሪያ ውስጥ የምታደርገው መስፋፋት ከዚህ በኋላ በዝምታ
ማንመለከተው።
የማንመለከት መሆኑን እናረጋግጣለን ብለዋል። ኢራንም እስራኤል በፍልስጤም ላይ የምትወስደውን እርምጃና በሶሪያ ውስጥ የምታደርገው መስፋፋት በአስቸኳይ ታቁም፣ ማታቆም ከሆነ ግን እርምጃችን የከፋ ይሆናል ብለዋል።
አዎ።
እንግዲህ መካከለኛውን ምስራቅ ስታይ አሁን ያለው ነገር ምንድነው? የበላይነቱን ለመጨበጥ የሚደረግ ሩጫ አለ።
አዎ።
ሶስት ሀገሮች በዋናነት አንደኛው እስራኤል ነች፣ ሁለተኛው ተርኪ ነች፣ ሶስተኛው ኢራን ነች።
አዎ።
እነዚህ ሀገሮች በየጽንፋቸው ይህንን የመካከለኛውን ምስራቅ የበላይነት ለመቆጣጠር ጥረት እያደረጉ ነው። ጥረት እያደረጉ ነው። ከዋናዎቹ ደግሞ የዓለም ልዕለ ሀያል ከሚባሉት ሀገር ራሽያ የራሷን ጥቅም በመካከለኛው ምስራቅ ለማስጠበቅ ከፍተኛ ትግል እያደረገች ነው።
አዎ።
ከኢራን ጋር ሁለንተናዊ ስምምነት አድርጋለች። ከሶሪያም ጋር አሁን ካለ የሽግግር መንግስት ጋር ድርድር ጀምራለች። በተለይ ደግሞ አሜሪካ ደግሞ እስራኤልን ጎን በመሆን ፍልስጤማውያን ጋዛን ለቀው እንዲወጡ ጥረት እያደረገች ነው ያለችው። እነዚህን ነገሮች ስትመለከታቸው ዓለማችን እጅግ አስፈሪ ነገር ውስጥ እንዳለች ያመለክታል። ምክንያቱም የተኩስ አቁም ስምምነቱ ጥቂት ጊዜ ነው የቀረው። ምናልባትም እስራኤል የራሷን ታጋቾች ጠቅልላ ከወሰደች በኋላ ተኩስ አቁሙ የሚሰረዝ ይመስለኛል። ምክንያቱም የኢኮኖሚ ሚኒስትሩ የተገባልኝ ቃል መፈጸም አለበት እያሉ ነው የፋይናንስ ሚኒስትሩ የእስራኤል። ስለዚህ እንግዲህ በዓለማችን ያለው ውስብስብ ነገር እና አስቸጋሪ ነገር ከዕለት ዕለት እየከፋ እየጨመረ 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 የመጣበትና የእግዚአብሔር ቃል እንደሚለው የምጣር መጀመሪያ ላይ እንዳለን በግልጽ የሚያመለክቱ ነገሮች እየሰፉ የመጡበት ጊዜ ላይ ነው ያለው። አሁን ጦርና የጦርንም ወሬ ብቻ አይደለም እየሰማን ያለ ነው። ጦርነትን በግልጽ እያየነው ያለ ነው። ይሄ ብቻ አይደለም። ቀይ ባህርም አካባቢ ትርምስ አለ፣ ትርምስ አለ። እስራኤል አሁን ወደዚህ ወደ ሶማሊያ እየመጣች ነው ያለችው የጦር base ለማቋቋም
ሶማሌላንድ።
ሶማሌላንድ ላይ። ይሄ ደግሞ ምን አይነት ችግሮችን ይዞ ይመጣል በሚለውን በሂደት የምናየው ሲሆን እንግዲህ መረጃዬን ለመጠቅለል አጠር አድርጌ አንድ ነገር ልናገርና ልጨርስ። እንግዲህ በመጨረሻው ዘመን ከሚታዩት ምልክቶች አንዱ የጦርነትና የጦር ወሬ ናቸው። እንግዲህ ምንድን ነው የእግዚአብሔር ቃል የሚለው? በዛን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዛን ጊዜ ብዙዎች ይሰናከላሉ፣ እርስ በራሳቸው አሳልፈው ይሰጣሉ፣ እርስ በራሳቸው ይጠላላሉ። ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችን ያስታሉ። ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና ግን እርሱ ይድናል ይላል። የፈለኳት ቃል ይቺ ነች። እስከ መጨረሻው የሚጸና። ዓለማችን ላይ ያለው ነገር በየጊዜው ተለዋዋጭ ነው። ከላይ የጦርን ወሬ ትሰማላችሁ እያለ ይመጣና የምጣር መጀመሪያ እንደሆነ ይነግረንና የሚከሰቱትን ነገሮች ደግሞ ይነግረናል። ስለዚህ እኛ በጌታ በኢየሱስ ክርስቶስ አምነን የዳን ቅዱሳን ወንድሞችና እህቶች በዚህ በመጨረሻው ዘመን ላልዳኑት ወገኖቻችን ወንጌልን እየመሰከርን የእግዚአብሔርን ቃል እየተናገርን እስከ መጨረሻው ድረስ ልንጸና ያስፈልጋል። ምክንያቱም በምድር ላይ የሚታየው ችግሮች፣ ጥያቄዎች፣ መከራዎች፣ የተለያዩ ነገሮች እየጨመሩ ነው የሚመጡት። በመንፈሳዊ ዓለም ሐሰተኛ ነቢያቶች፣ ሐሰተኛ አስተማሪዎች፣ ፍቅር የሚቀዘቅዝበት፣ ሰው ከሰው ይልቅ ገንዘብን ከሰው ይልቅ materialist የሆነበት ዘመን ላይ ስለሆነ ያለ ነው። በዚህ ሁሉ ጸንተን ልንቆም ያስፈልጋል። ምክንያቱም በመካከለኛው ምስራቅ ይሄ ቀይ ባህርን Gulf ን ይዞ Middle East ን ይዞ ያለው ትርምስ ለክርስቶስ ኢየሱስ ምጽአት መገለጥ ምክንያት የሚሆኑ እንቅስቃሴዎች እንደሆኑ ልንረዳ ያስፈልጋል። ዝም ብሎ አይነት እንቅስቃሴ አይደለም እየተደረገ ያለው። ይህ የፖለቲካ የበላይነትና አካባቢውን የበላይነት ለመውሰድ ብቻ ሳይሆን ከጀርባው የጨለማው ኃይልና አገዛዝ ስርዓት እንዳለ በደንብ ልናውቅና ልንገነዘብ ያስፈልጋል። ምክንያቱም አሁን በርዷል ወይም ሰላም ነው ያላቸው ከጥቂት ወራቶች በኋላ ጦርነቱ በተፋፋመ ሁኔታ እንደሚቀሰቀስ አመላካች ሁኔታዎች በስፋት አሉ በስፋት። ስለዚህ ይህንን ተገንዝበን ልንጸልይ፣ ነፍሳትን ልንናጠቅ፣ ሰዎችን ወደ ክርስቶስ መንግስት ልንጠራ፣ የእግዚአብሔርን ልጅ ኢየሱስ ክርስቶስን በሕይወታችን በቤተ ክርስቲያን በኑሯችን ልናነግሰውና የእርሱን መለኮታዊ ክብር ልንገልጥ ያስፈልጋል። ለዚህ ደግሞ እስከ መጨረሻ የሚጸና፣ በእነዚህ ፈተናዎች ውስጥ የሚጸና ጌታ ኢየሱስ አንድ ቃል ገብቶልናል። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን ከእናንተ ጋር እሆናለሁ ብሎናል። ስለዚህ ከኛ ጋር አለ። ስለዚህ እንጽና። ጌታ ኢየሱስ ይባርካችሁ። Like፣ share፣ subscribe አድርጉ። መልእክቶቻችን ለሁሉ እንዲደርሱ ከኛ ጋር አብራችሁ የወንጌል ሰራተኞች ሁኑ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። ይህንን አገልግሎት እግዚአብሔር በረዳችሁ፣ ባሳሰባችሁ፣ በውስጣችሁ በልባችሁ በሞላው ነገር እንድትደግፉ ከጎናችን እንቆሙ ጠይቃለሁ። ሻሎም ሻሎም። ጌታ ኢየሱስ ይባርካችሁ። መልካም ምሽት ይሁንላችሁ።
እግዚአብሔር አብዝቶ ይባርክ ፓስተር አለማየሁ። እውነት ነው እንግዲህ ትላንትናም እንደተናገርነው ጦርንም የጦርንም ወሬ እንደገና የሐሰተኛ ነቢያቶችን በአሸን ለአሸን መፍላት የመሳሰሉትን ትንቢቶች ጌታ ኢየሱስ እዛ ዘመን ላይ ቆሞ ይህን ዘመን አይቶ አጋርቶናል እንድንጠነቀቅ። ይህም ዘመን ራሱ ከዘመናት በፊት በእግዚአብሔር ዘንድ የታወቀ ስለሆነ እኛ ቅዱሳን እንግዲህ እያንዳንዱ እርምጃችንን በጥንቃቄ በመራመድ በእግዚአብሔር ቃልም በመቃኘት ከመንፈስ ቅዱስ ጋርም በማዋሃድ ወደፊት የምንገሰግስበት ዘይቶቻችንን እየሞላን በመቅረዞቻችን ወደፊት የምንራመድበት ዘመን ስለሆነ በጣም ጠርዝ ላይ ነን ብዬ እኔ አምናለሁ። በግሌ የዘመን ጠርዝ ላይ የጌታ ኢየሱስ የመምጣቱ ዘመን ማለቴ ነው። ስለዚህ በእያንዳንዱ ደቂቃና በእያንዳንዱ ቀን እርምጃዎቻችንን እየመረመርን ሕይወታችንን እየመረመርን የጌታ ኢየሱስን መምጣት በትጋት መጠባበቅ አለብን የሚል እንደ ምጽአቱ አዋጅ ነጋሪ ይህን መልእክት ማስተላለፍ እንፈልጋለን። በድጋሚ ፓስተር አለማየሁ ይዘህልን ስለመጣሁ መልእክትና መረጃ እግዚአብሔር አብዝቶ ይባርክ። የእግዚአብሔር ፈቃድ ሆኖ እንግዲህ ነገ የምንገናኝ ከሆነ በቀጥታ ስርጭት ተመልሰን የምንመጣ ይመስለናል፣ ጌታ ካልመጣ። ስለዚህ የዛሬው መልእክታችን ይህንን ይመስል ነበረ። የእግዚአብሔር አብሮነት ከኛ ጋር እንዲሆን እንመኛለን። ደህና ደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።